ህዝባዊ ወያኔ ሓርነት ትግራይ ህወሓት የትግራይ ህዝብ ህዝበ ውሳኔ ማድረግ እንደሚፈልግ ገለጸ። ከአብይ አስተዳደር ጋርም የማይደራደርባቸውን ነጥቦች ይፋ አድርጓል። ከአዲስ አበባ ወለጋ ነቀምት እንዲሁም ጉትን ሙሉ በሙሉ መንገዱ ተዘጋ። በጋምቤላው ጦርነት 37 መሞታቸውና ከዚህ የላቁት ደግሞ መቁሰላቸው ተረጋገጠ። በአዲስ አበባ በአንድ ተማሪ ላይ የድብደባ ወንጀል ፈጽሟል የተባሉ የፖሊስ አባላት በቁጥጥር ስር ዋሉ። ፖሊሶቹ አሰቃቂውን ድብደባ ሲፈጽሙ የሚያሳየው ቪዲዮ በማህበራዊ ገጽ እየተዘዋወረ መነጋገሪያ ሆኖ ሰንብቶ ነበር። ጤና ይስጥልኝ የዩቲዩብ ቻናል ቤተሰቦች፣ እነዚህንና ሌሎች መረጃዎችን በሰዓቱ የዜና ወጄ ወደ እናንተ የማደርስ ይሆናል። ሁሌም ተመሳሳይ መረጃዎች ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቆይታ። ህዝባዊ ወያኔ ሓርነት ትግራይ ህወሓት የትግራይ ህዝብ ህዝበ ውሳኔ ማድረግ እንደሚፈልግ አስታወቀ። ቡድኑ በህዝበ ውሳኔ፣ በትጥቅ መፍታትና በሌሎችም የማይነኩ ባላቸው ጉዳዮች ላይ ከፌዴራል መንግስቱ ጋር ለድርድር እንደማይቀመጥ ገለጸ። በሽብርተኝነት የተፈረጀውና ከፌዴራል መንግስቱ ጋር መደራደሩ እንደማይቀር ከሰሞኑ ፍንጭ የሰጠው ህወሓት አምስት ጉዳዮችን ነው የማይነኩ ሲል ያስቀመጠው። የቡድኑ የውጭ ግንኙነት ኃላፊና የቀድሞ የመቀሌ ዩኒቨርሲቲ ፕሬዝዳንት ክንደያ ገብረ ህይወት ህዝበ ውሳኔ ማድረግን የሚለውን ጨምሮ በአምስት ጉዳዮች ላይ ህወሓት እንደማይደራደር ገልጸዋል። ፕሮፌሰር ክንደያ ገብረ ህይወት በይፋዊ የትዊተር ገጻቸው እንዳሰፈሩት መረጃ ከሆነ ህወሓት በሁሉም የትግራይ ግዛቶች በህዝበ ውሳኔ፣ በትግራይ ሰራዊት በተጠያቂነትና በካሳ ጉዳዮች ላይ አይደራደርም ብለዋል። ሌላው የህወሓት ተወካይ አምባሳደር ፍስሐ አስገዶም በተመሳሳይ መልኩ ቡድኑ የማይደራደርባቸው ቀይ መስመሮች እንዳሉ ለቢቢሲ ተናግረዋል። የትግራይ ግዛት ከጦርነቱ በፊት ወደ ነበረበት መመለስ እንዳለበትና ህዝበ ውሳኔ ህዝብ ማድረግ የሚፈልግ በመሆኑ በዚህ ላይ መደራደር እንደማይችል ገልጸዋል። ተወካዩ የህወሓት አመራሮች የትግራይ ሰራዊት እያሉ የሚጠሩትና የክልሉ የልዩ ኃይል አባላትን አካቶ በአዲስ መልክ የተደራጀ ወታደራዊ ቡድን ትጥቅ እንደማይፈታም ነው የተናገሩት። በኤርትራና በኢትዮጵያ ሰራዊት ላይ በትግራይ ህዝብ ላይ የዘር ማጥፋት ወንጀል እንደተፈጸመ ያነሱት አምባሳደሩ ተጠያቂ የሚደረግ አካል ከሌለ እንደማይደራደሩም ተናግረዋል። ህወሓት እነዚህን ቅድመ ሁኔታዎች ማስቀመጡ ይካሄዳል ተብሎ ለሚጠበቀው እርቅና ንግግር እንቅፋት ሊሆን አይችልም ወይ በሚል ለቀረበላቸው ጥያቄም ተወካዩ ጥሩ የመሆን ያለመሆን ጉዳይ አይደለም ሲሉ ተናግረዋል። አሁን ላይ በትግራይ ላይ አለ ያሉትን ከበባ በወታደራዊ ሆነ በሰላማዊ መንገድ እንደሚያስከፍቱትም ነው የገለጹት። ፕሮፌሰር ክንደያና አምባሳደር ፍስሐ ቡድናቸው በአምስት ጉዳዮች ላይ እንደማይደራደር ከመግለጻቸው በፊት ህወሓት ከመንግስት ጋር የሚደራደር የልዑክ ቡድን ለመላክ ዝግጁ መሆኑን ገልጾ ነበር። የኢትዮጵያ መንግስት በበኩሉ ከህወሓት ጋር ለመነጋገር የሚሆንና በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ኮሚቴ ማዋቀሩን ማስታወቁ ይታወቃል። ጠቅላይ ሚኒስትር አብይ አህመድ ባለፈው ማክሰኞ ሰኔ 6 ቀን 2014 ዓ.ም ለህዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ ከህወሓት ጋር ለመደራደር ኮሚቴ ተቋቁሞ አስፈላጊ ሁኔታዎች እየተደረገ መሆኑን ገልጸው ነበር። የህዝብ ተወካዮች ምክር ቤት አባሉ ዶክተር ደሳለኝ ጫኔ መንግስት ከህወሓት ጋር እንደሚያደርገው በሚጠበቀው ድርድር የአማራ ክልልና የኤርትራ መንግስት ማወቅና መሳተፍ እንዳለባቸው የጠየቁ ሲሆን ጠቅላይ ሚኒስትሩ ህወሓት የአማራ ብቻ ሳይሆን የኢትዮጵያም ጠላት እንደሆነ ገልጸው ነበር። ከአዲስ አበባ ወለጋ ነቀምት እንዲሁም ጉትን ሙሉ በሙሉ መንገዱ ተዘጋ። በቅርቡ እየተካሄደ በሚገኘው በክልሎች የሸኔ መጠነ ሰፊ እንቅስቃሴ መንገዶች ተዘግተዋል። መንገዶች ሙሉ በሙሉ ከተዘጋባቸው አካባቢዎች መካከል ከአዲስ አበባ ነቀምት፣ ከአዲስ አበባ ጊምቢ፣ ከአዲስ አበባ ደንቢዶሎ፣ ከአዲስ አበባ አሶሳ፣ ከነቀምት ጊምቢ፣ ከነቀምት ጉትን፣ ከአዲስ አበባ ሻምቦ እንዲሁም ከነቀምት ባኮ ሲሆኑ ከተለያዩ አካባቢዎች ወደ ወለጋ ለመንቀሳቀስ ያሰቡ ኢትዮጵያውያን በሙሉ ነገሮች እስኪረጋጉ ድረስ በያሉበት እንዲቆዩ ማሳሰቢያ ተላልፏል። በጋምቤላ ጦርነት የ37 ሰዎች ህይወት ማለፉ እንዲሁም ከ40 በላይ የሚሆኑ መቁሰላቸው ተረጋገጠ። ባለፈው ማክሰኞ በጋምቤላ ከተማ በመንግስትና በታጣቂዎች መካከል በተደረገ ጦርነት ከሁሉም ወገኖች የ37 ሰዎች ህይወት ማለፉን የጋምቤላ ክልል መንግስት አስታውቋል። በከተማው የሚገኙ አንዳንድ አገልግሎት መስጫ ተቋማት በሂደት ስራ የጀመሩ መሆኑም ተገልጿል። የኢትዮጵያ መንግስት ሸኔ እያለ በሚጠራቸው ታጣቂዎችና የጋምቤላ ነጻነት ግንባር ጋነግ ባለፈው ማክሰኞ በጋምቤላ ከተማ ላይ ጥቃት ከፍተው የከተማዋ የተወሰነ ክፍልን ተቆጣጥረው እንደነበረ የጋምቤላ ክልል መንግስት አመላክቷል። በወቅቱ በመንግስትና በታጣቂዎች መካከል በነበረው ውጊያ በርካታ የታጣቂው አባላት ከፍተኛ ጉዳት እንደደረሰባቸውና ወደ ኋላ እንደሸሹ የጋምቤላ ክልል ርዕሰ መስተዳደር አቶ ኡመድ ኡጁሉ ለዶይቼ ቬለ አረጋግጠዋል።
የጋምቤላ ክልል ፖሊስ ኮሚሽነር አቡላ ኡቦንግ ዛሬ ለዶይቼ ቬለ እንደተናገሩት የታጣቂው 26 አባላት ተገድለዋል። አንድ የጋምቤላ ነጻ አውጪ ግንባር አባል ደግሞ ቆስሎ ሕክምና ጣቢያ ሲታከም መያዙን አመላክተዋል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ኡጉቱ አዲንግ በመንግስት በኩል 11 የጸጥታ አባላት በጦርነቱ ህይወታቸው አልፏል፣ 42 ቆስለዋል። ከቆሰሉት መካከል 3 የጸጥታ አባል ያልሆኑ ነዋሪዎች ይገኙበታል ብለዋል። የጸጥታ ሁኔታው እየተሻሻለ በመሆኑ የመንግስት መስሪያ ቤቶችና ሌሎች አገልግሎት መስጫ ተቋማት ዛሬ ከሰዓት በኋላ 11 ጀምሮ በመንግስት ትዕዛዝ መተላለፉንም ኃላፊዎቹ ተናግረዋል። የጋምቤላ ከተማ አስተያየት ሰጪዎች እንደሚሉት ከሆነ ደግሞ አልፎ አልፎ ሱቆችና የገበያ ማዕከላት ስራ ቢጀምሩም የመንግስት መስሪያ ቤቶች ግን አገልግሎት ሲሰጡ እንዳላዩ ተናግረዋል። በአዲስ አበባ በአንድ ተማሪ ላይ የድብደባ ወንጀል ፈጽሟል የተባለው የፖሊስ አባላት በቁጥጥር ስር ዋሉ። በአዲስ አበባ ከተማ አስተዳደር ጉለሌ ክፍለ ከተማ በአንድ ተማሪ ላይ የድብደባ ወንጀል ፈጽሟል የተባሉ የፖሊስ አባላትን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የአዲስ አበባ ፖሊስ አስታወቀ። የአዲስ አበባ ፖሊስ ጉዳዩን አስመልክቶ ባወጣው መግለጫ የፖሊስ አባላቱ የሕግ የበላይነትን ለማስጠበቅ በሚያከናውኑት የትኛውም አይነት እንቅስቃሴ የሰው ልጆች ሰብአዊ መብቶችን አክብሮ በማስከበር ሕጋዊ አግባብ መሆን እንዳለበት አስገንዝቧል። በጉለሌ ክፍለ ከተማ ወረዳ 7 ሰሜን ማዘጋጃ ጋበር ሆቴል በሚባል አካባቢ ሰኔ 8 ቀን 2014 ዓ.ም ከቀኑ 5 ሰዓት ላይ በክፍል ውስጥ ርችት ተኩሶ ከትምህርት ቤት ውስጥ አምልጦ የሄደ አንድ ተማሪን አራት የፖሊስ አባላት ተከታትለው በመያዝ የድብደባ ወንጀል እንደፈጸሙበት በመግለጫው ተመላክቷል። ህገወጥ ድርጊቱ በማህበራዊ ሚዲያ ከተለቀቀ በኋላ ፖሊስ ባደረገው ማጣራት ድልበር ሁለተኛ ደረጃ በሚባል ትምህርት ቤት የ12ኛ ክፍል ማጠናቀቂያ ነው በሚል ፕሮግራም ላይ በክፍል ውስጥ በተደረገ ዝግጅት አንድ ተማሪ ርችት እንደተኮሰና በትምህርት ቤት ውስጥ ርችት መተኮሱ ሌሎች ተማሪዎችን እንደረበሻቸው ለፖሊስ መረጃ መድረሱ ተጠቁሟል። በዕለቱ ድርጊቱን ፈጽሟል የተባለው ተማሪ ከትምህርት ቤት ቅጥር ግቢ እንደወጣ የተነገራቸው አራት የጉለሌ ክፍለ ከተማ ፖሊስ መምሪያ አባላት ክትትል በማድረግ ሰሜን ማዘጋጃ ጋበር በሚባል ሆቴል አካባቢ ተማሪውን ይዘው ተገቢ ያልሆነ ድብደባ መፈጸማቸውም ተገልጿል። የአዲስ አበባ ፖሊስ መረጃው ከደረሰው በኋላም ተጠርጣሪ የፖሊስ አባላቱን በቁጥጥር ስር አውሎ ምርመራ እያደረገ እንደሚገኝ አስታውቋል። በማንኛውም ሁኔታ ውስጥ የህግ አስከባሪነት መነሻው ህግን ማክበር መሆኑን የገለጸው የከተማው ፖሊስ የዜጎችን ህጋዊ መብት በሚጻረሩ የፖሊስ አባላት ላይ የሚወስደውን እርምጃ አጠናክሮ እንደሚቀጥልም አስገንዝቧል። በማንኛውም ሁኔታ ህገወጥ ተግባር ሲፈጸም ህብረተሰቡ በያገባኛል ስሜት የሚሰጠውን መረጃ አጠናክሮ እንዲቀጥልም ጥሪ ማቅረቡን አዲስ አበባ ፖሊስ የተገኘው መረጃ ያመላክታል። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ለሰዓቱ ያልኳቸው ዜናዎች የተከታተላችኋቸውን ይመስላሉ። ሁሌም ዜናዎች በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ማድረግ፣ የደወል ምልክቷን መጫንም አትርሱ። በ like፣ በ comment እንዲሁም share በማድረግም ተሳተፉ። ሰላም ሁኑ።